ትመቸኛለህ። በጣም ነው የምትመቸኝ። ለባህሬ fit ያደረገ ሰው ታውቃለህ።
አንቺ መሆንሽ የትዳር አመለካከቴን ቀይሮት እንድንጋባ አድርጎኛል።
የምታሳየኝ ክብር በስማ ማንም አክብሮኝ በማያውቀው ልክ የምታሳየኝ ፍቅር ማንም፣ የምሬ ነው፣ literally ማንም ወዶኝ በማያውቀው ልክ ወደኸኛል። በጣም ትሳሳልኛለህ፣ ትጠነቀቅልኛለህ፣ ለስሜቴ ለእያንዳንዱ ነገር ያለህን ከመስጠት ወደኋላ አትልም።
ቢፋቱ ችግር የለውም ባይፋቱ ምናምን የሚባል ነገር አለ።
መስራቹ እሱ ነው።
አዎ፣ መስራቹ እንደ መሰረተው ነው እንጂ የምትኖሪው ራስሽ እንዳማረሽ አይደለም የምትነጂው።
Impress አደረገኝ። ና እስኪ ና። Hi፣ እንዴት ናችሁ? ሰላም ነው። ቤተሰብ ይዤ መጥቻለሁ።
መተናል፣ ተመልሰናል።
ጠፍተሃል። አንተ ተናገር የጠፋበት ምክንያት።
እንዴት ናችሁ? ጠፍቻለሁ። ዳግመኛ ካሜራ ውስጥ አላስገባህም ብላ ዝታብኝ።
Wow፣ ናኦማችን መጥቷል። ጋሼ እንግዲህ ዛሬ ከኔ ጋር ቆይታ ያደርጋል።
አዎ፣ ከጀርባ የቀረጻ ባልደረባ ነበርኩኝ ለረጅም ጊዜ። አሁን
አንዳንዴ አንዳንዴ
ረዘም ላለ ጊዜ በመሀል
አንዳንዴ እሺ።
ተመልሰናል ለማለት ያህል ነው። እንኳን ደህና ቆያችሁ።
Yes፣ እና ዛሬ ደስ የሚል ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ዛሬ የምናወራው ወጣትነት፣ ትዳር፣ commitment፣ ኃላፊነትን በተመለከተ ነው። ከራሳችንም experience ከታዘብናቸውም ነገሮች ስለ ትዳርና ተመሳሳይ ጉዳዮችን እናወራለን። መቼ ነው ግን ለማግባት ፍላጎት የነበረ? እኔም ሳይሆን just ነው።
የማግባት ሀሳብ ያው ሁሉም ሰው የማግባት ሀሳብ ይኖረዋል። ዞሮ ዞሮ አዎ፣ ማለት አሁን ብዙ ሰው መቼ እንደሚያገባ ወይ ደግሞ እንዴት እንደሚያገባ ምናምን ላያስበው ይችላል እንጂ አብዛኛው ሰው ተጋብቶ የመኖር ሀሳብ አለው።
እንደዛ ብለህ ነው የምታስበው?
እንደምታየውም ደግሞ ብዙ ሰው ይጋባል። ሄዶ ሄዶ ወደ ጋብቻ ይጠቃለላል ብለሽ ታስቢያለሽ። ግን በመሀል ደግሞ እያየሽ ማለት ይሄ የጋብቻ ፕላን እኮ አብረሽ እኮ አታውጪ። ግን ምንድነው ዳሩ አንድ ሰው ጋር relationship ስትጀምሪ ልንጋባ እንችላለን ምናምን ብለሽ ማሰብሽ እኮ ያለ ነው እኮ። ይሄ ደግሞ የብዙ ሰው ሀሳብ ይመስለኛል ብዬ አስባለሁ። እና this time ግን ያገባሁበት መንገድ ግን እንደዛ አልነበረም።
This time ያገባሁበት ስትል ከዚህ ቀደም አግብተህ ነው የሚመስለው።
አይ ያው አይ በአሁኑ ማለት ነው።
የመጀመሪያው ነኝ የመጨረሻው
አሁን ማለት ነው። እና
This time ያገባሁበት ስትል ስንተኛው ናት እንዳይሉ ብዬ።
ወይ አንደኛዋ ነች፣ የመጀመሪያዋና ዋነኛዋ እና የመጨረሻዋ። እና ከአንቺ ጋር ግን ሲሆን ከአንዳንድ ጊዜያት በኋላ ከአንቺ ጋር መኖር እንዳለብኝ በትክክል ተሰምቶኝ ነው ወደ ትዳር የገባሁት እንጂ ላግባ ብዬ አልነበረም። ከአንቺ ጋር አሁን ለምሳሌ ስንተዋወቅ ምናምን የነበርኩበት ሁኔታ ትንሽ በ relationship ደከም ያልኩበት ጊዜ ነበር እና ስለ ትዳር ያለኝ አመለካከት ትንሽ ቢዘገይ ብዬ አስቤ ነበር። ከዛ በኋላ ግን ከአንቺ ጋር ተገናኝተን ተዋውቀን ጊዜ አሳልፈን ምናምን ሲሆን ግን በጣም እንደውም ከበፊቱም ይበልጥ ከአንቺ ጋር ለመኖር ያለኝ ጉጉት ወደ ትዳር ይዞ መጣ እና ልክ ከአንቺ ጋር ስመጣ ላገባ ብዬ ሳይሆን ከአንቺ ጋር ለመኖር ያለኝ ጉጉት ወደ ትዳር ይዞ መጥቷል። እና እቺ moment ባንላትም ግን አንቺ መሆንሽ የትዳር አመለካከቴን ቀይሮት እንድንጋባ አድርጎኛል።
እንዴት ነው ትዳር so far? ገና ነን፣ አዲስ ነን።
ትዳር ያው ልዩ ልዩ ነው፣ በአንድ ነገር አይገለጽም።
ልዩ ልዩዎቹ ይነገሩን።
ልዩ ልዩ ነው ማለት ደስታ ብቻ አይደለም፣ እንደገና ማዘን ብቻ አይደለም፣ አዳዲስ ነገሮች ብቻ አይደለም። እንዴት ነው አንድ ነገር ውስጥ አንከተውም። በቃ የተለያየ አይነት ነገሮችን የምታሳልፉበት ነገር ግን በዋነኝነት ግን በዛ በተለያዩ ነገሮች ውስጥ አብሮ መኖር ነው ትዳር ማለት። አሁን አንድ ሰው ጋር ይህ ሰው ጋር አብረን እንኖራለን፣ as a partner አብረን እንቀጥላለን ሲባል በቃ አብሮ ለመኖር ነው። በየትኛውም አይነት situation ውስጥ ደስታውን አብረን፣ ሀዘኑን አብረን፣ ከባድ ጊዜውን አብረን፣ ጥሩ ጊዜውን አብረን እና ምንድነው አብሮ stick አድርጎ ከዛ ሰው ጋር የምንገባበትም ነገሮች ውስጥ አብሮ ገብቶ አብሮ መውጣት ብዬ ነው የማስበው። እና ምንድነው አንድ ነገር ነው የተረዳሁት፣ ነገሮች በእኔና በእሷ መሀል ጣልቃ እንዳይገቡ ብቻ ነው ማድረግ የምንችለው ብዬ ስለማስብ ነው። እና እንጂ ነገሮች ይመጣሉ፣ ከባድ ጊዜዎች ይመጣሉ ምናምን፣ ግን በመሀል ጣልቃ አናስገባቸውም። አንድ ላይ ተነጋግረን እንወጣቸዋለን ነው እንጂ ይሄ እርስ በራሳችን ላይ መሀላችን ላይ አስገብተን አብረን የመሆናችን ችግር አድርገን አናስባቸውም፣ አብረን የምንወጣቸው እንጂ። ስለዛ በእኔ በኩል አሁን ይህንን ሳስብ ትዳር አብሮ ለመኖር ያለ ከፍተኛ የሆነ ትግል ነው። ትግል አንለውም በእርግጥ ግን
ያው የአንተ እሱ የአንተ expression ነው። እኔ the best decision አንተን አንዳንዴ ማግባቴ ይገርመኛል። ለምን እንደሆነ ታውቃለህ? ይሄ እኔ መረጥኩ ሁላ ብዬ እስከማላስብ ድረስ። ይሄንን ያልኩበት ምክንያት በቃ ትመቸኛለህ ካገባው በኋላ እና ሰው እንደዚህ ልክ ሊሆን አይችልም ብዬ ስለማስብ ነው። እንደዚህ እኔ መርጫ አይሆንም ማለት of course ማንን ሰው ወደ ህይወቴ ማግባት እንዳለብኝ ቀድሞም ቢሆን አውቃለሁ። ግን ከራሴ ባለፈ እግዚአብሔር መርጦልኝ ነው ብዬ አስባለሁ። አንተ ገብቶሃል። ለዛ ነው ሊመች የሚችለው። ለአዳም ሔዋንን እኮ የምትመች ረዳት አይደለ የፈጠረለት? እንደዛ እኮ ነው የሚለው፣ የምትመች እንጂ የምትጎረብጠው ምናምን አይደለም። ይሄ ማለት አንተ እንዳልከው ይሄ ሀዘን የለም ጸብ የለም ምናምን ማለት አይደለም። የሆነ ideal የሆነ ይሄ ፍጹም ገነት የሆነ ነገር አንስልም። ግን ደግሞ at the same time ደግሞ it's worth it። በቃ ምንም ብታዝንም ብታለቅስም ራሱ ካገኘው ጥቅምና ካገኘው እረፍት አንጻር ትዳር ውስጥ ከምታገኘው ማለት ነው ምንም አይወዳደርም እነኚህ ጥቃቅንና አነስተኛ ችግሮች። እና እኔ ይመቸኛል፣ በቃ ትመቸኛለህ፣ በጣም ነው የምትመቸኝ። ለባህሬ fit ያደረገ ሰው ታውቃለህ። እና አንዳንዴ አሁን አሁን ባይሆን ኖሮ ልና of course እግዚአብሔር አዋቂ ነው፣ ግን በቃ አይመጣውም calculation ኑን ሳስበው። ለምን የሁለታችንም ባህሪ አይተህ ከሆነ በጣም የምንመሳሰልበት ብዙ ነገር አለን። ለምሳሌ goofy ነን ሁለታችንም፣ መጃጃል እንደምታዩን አይደለንም። By the way በጣም ማላገጥም እንችላለን። በቃ ዝም ብለን ሰው ላያስቅ የሚችለው፣ ሰው ላያዝናናው የሚችለው ነገር እኛ እያዝናና ቀኑን ሙሉ፣ አሁንም ነው የምላችሁ፣ በ relationship ውስጥ እያለን ሳይሆን አሁንም ቀኑን ሙሉ ስናዝግ ልንውል እንችላለን ሲያመጣብን ማለት ነው። በዛውም ልክ ደግሞ ቁም ነገረኞችም ነን። በዚህ በዚህ የሚያመሳስለን ነገር አለ። ቀኑን ሙሉ ይኸው አንድ አመት ሙሉ በር ተዘግቶብን ትተውን ቢሄዱ አንሰለቻችን። የምናወራው ነገር አናጣም። አይተህ ከሆነ።
አዎ፣ አይ ምንም እሱ እንዴት ነው መጀመሪያ normally የኛ friendship ላይ የሰራነው ነገር ጥሩ ነው ብዬ አምናለሁ። ምክንያቱም መጀመሪያ ላይ ቀጥታ ይሄ ወደ relationship ወይ ደግሞ ወደ ፍቅር ግንኙነት አልገባንም። የመጀመሪያ step ኣችን እኔና እሷ መተዋወቅ ላይ ነው ያደረግነው። ከዛ friendship ነው build ያደረግነው እና ይሄ የመጨነቅ ስሜት እንዲፈጥር ያለውን ነገር አልፈነዋል ብዬ አስባለሁ። እና ያ ከእሷ ጋር በጣም ከፍተኛ የሆነ ቀረቤታ ፈጥሮልናል። ምንም ጥያቄ የሌለው ነገር ነው።
At the same time ግን በጣም ፍጹም ተቃራኒ ሰዎች ነን።
አዎ፣ በጣም በጣም። ግን ያው ምንድን ነው አንድ የሚያደርገንን ነገር ፈልገን ወደ ቤታችን አመጣነው እና ልዩነታችንን ደግሞ ያው እያጣጣምነው አንደኛውን አንደኛውን accept በመደራረግ ውስጥ በዛ መንገድ ደግሞ አጣጣምናቸው። ዞሮ ዞሮ ግን አንድ የሚያደርገን common ነገሮች በጣም ብዙ ናቸው።
ወይ በጣም።
ስለዛ ምንድን ነው ትልቁ ነገር ሁሉ ነገር አንድ አይነት መሆን አይችልም። በፍጹም አንድ አይነት መሆን አይችልም። ምክንያቱም ሁለት ሰዎች ከተለያየ ቦታ ነው የሚመጡት። ከተለያየ አይነት የአኗኗር ሂደት ውስጥ ነው የሚመጡት። ከተለያየ አይነት ቤተሰብ ውስጥ ነው የሚመጣው። ከተለያየ ሀገርም ነው የምትመጪው እና እንደየባህሉ፣ እንደየአስተሳሰቡ፣ እንደየትምህርት ደረጃው፣ እንደየአይምሮ እድገቱ፣ እንደየእውቀቱ እና ከዛ ውስጥ ነው ዞሮ ዞሮ አንድ እንሆናለን ብሎ ማሰብ ትንሽ ይከብዳል።
አንድ አይነት አንሆንም። ወደ አንድነት እንመጣለን፣ አንድነት እንመጣለን፣ አንድ ላይ እንኖራለን።
አንድ ላይ ግን እንኖራለን።
ግን ይሄ ማለት አንድ አይነት ነን። ወደ አንድነትም እኮ መጥተናል። አንድነት ማለት ግን በልዩነት ውስጥ ያለ አንድነት ነው እንጂ በጣም አንዳንድ ሰው ሲናገር ግዴታ እሱ የወደደውን መውደድ እንዳለባት የሚያስብ አለ፣ ወይም እሷ የምትወደውን መውደድ እንዳለበት እሱ አይደለም እኔ ገባኝ ማለት ነው።
ወደ አንድነት ይመጣል።
Of course አንዳንዴ ሰዎች አስቸጋሪ ነን፣ ego ኣችን በቃ እኔ የወደድኩትን ካላረክ ምናምን ብዬ እንትን ልልህ እችላለሁ። እውነታው ግን እንደዚህ አይደለም። በልዩነት ውስጥ ያለ አንድነት ነው ማለት የዛን ሰው ፍላጎት respect ማድረግ ወይም ማክበር ላይ የተመሰረተ ነው። እኔ እንደውም በተለይ የኛ ታናናሾች የሆናችሁ፣ ታናናሾቻችንም እንኳን ባትሆኑ ያላገባችሁ ሰዎች መናገር የምፈልገው ነገር ትልቁ ሀሳባችን እኔም በፊት ሳላገባ በፊት ማንን ላግባ አይደለ ጥያቄ የሚሆንም ሰው እኮ አለ፣ ወንድ እኮ አልጠፋም። ግን ወንድ ሁሉ ባል ይሆናል ወይ ነው ጥያቄ። ጥሩ ባል ይሆናል ወይ?
እሱማ አይሆንም። ያው አንቺ ለአንቺ የሚሆነውን ነው እንጂ መምረጥ የምትችይው።
አዎ። አይ ራሱንም ready የማያደርግ ሰው አለ።
አዎ
ከሚስትም እንደዛ። ግን ትልቁ ነገር ምንድን ነው ለኔ ምን አይነት ሴት ናት፣ ምን አይነት ሚስት ናት የምታስፈልገኝ የሚለው ይመስለኛል።
ትክክል።
አንተ ምን አይነት ሚስት ነበር የምትፈልገው? መስፈርት ነበረ?
መጀመሪያ በእርግጥ እንዴት መሰለሽ ይሄ አሪፍ መስፈርት ምናምን የሚባል ነገር አልነበረኝም። ግን ይሄ በቃ አይቅርብኝ የሆነ መስፈርት ግን ነበረኝ።
እሺ። ማን
አይቅርብኝ ስልሽ በቃ የሆነ አሪፍ ልጅ ብትሆን፣ ቀይ ብትሆን፣
Shapey
shapey ምናምን ያን ያክል አለ ቀይ እዛ ላይ detail አልገባውም።
detail አትገባም?
ግን በቃ ጥሩ ስብዕና ቢኖራት፣ ከዛ በኋላ ደግሞ ለእኔ የምትመች ማለት የሆነ በጭቅጭቅ ነገሮችን ልትፈታ ማትችል አይነት ነገር፣ ሌላ ደግሞ
ግን አስበህበት ታውቃለህ ወይስ ካገባ በኋላ ነው?
አዎ ግን ነው አይደለም እንትን ነው።
ብዙ መስፈርት የለኝም ስትለኝ ስለነበረ ነው።
አዎ ግን እኔ እንዴት መሰለሽ እምልሽ ትንንሽ ነገሮች ናቸው ሀሳቦች። አሁን ለምሳሌ ቀይ ያልኩሽ አሁን ለእኔ ቀይ መስፈርት አይደለም እውነት ለመናገር አሁን ላይ ሳስበው።
ጸይምም date አድርገህ ታውቃለህ?
አዎ ጸይምም ልልሽ የፈለጉ ዝም ብዬ የሆነ እንደ ሀሳብ ያስቀምጥኳቸው ጥቃቅን ነገሮች ነበሩ። እንደውም አሁንም ብዙ የረሷቸው ነገሮች ሊኖሩኝ ይችላል። ግን እነዛ መስፈርቶች ወደዚህ lead እንዳላደረጉኝ ነው አሁን ላሳይሽ የፈለግኩት ነገር።
ኦ okay።
ገብቶሻል? አሁን ያሰብኳቸው በሙሉ የረሷቸውም ሆነ ያስታወስኳቸው ወደዚህ lead አላደረጉኝም። Lead ያደረገኝ ምንድን ነው? አንድ ሰው እንደ መስፈርት ከሚይዘው ይልቅ ከአንድ ሰው ጋር ተገናኝቶ የሚተዋወቀው ነገር ነው በጣም ትልቅ ሚና የሚጫወተው። አሁን ለምሳሌ እንደ መልክ መስፈርት ካደረግን መልክ ብቻውን ጥቅም የለውም። ጥሩ ነው፣ ለ first impression ሊጠቅም ይችላል፣ ግን ብቻውን ጥቅም የለውም።
አዎ።
ባህሪም እንደዚህ ነው ከተባለ ባህሪ ይኖራል፣ አንዳንድ ነገሮችም ጉድለት ይኖራሉ። ግን ምንድነው ሰው ግን በደንብ ሲተዋወቅ አንዳንዴ ነፍስ ለነፍስም click ማድረግ የሚባል ነገርም ይኖራል እኮ። ማለት በቃ የአንዳንድ ሰውን presence ትወጂዋለሽ፣ ጨዋታውን ትወጂዋለሽ፣ ከዛ አስተሳሰቡን ታየዋለሽ፣ አብሮ ያንን ሰው ለመንከባከብ የሚያደርገውን ነገር ታየዋለሽ፣ care ማድረጉን ታየዋለሽ። በተለያየ አይነት መንገድ ታይና ከዛ ደግሞ እንደገና ደግሞ ሚስት መሆን ትችላለች። ደግሞ የሚስት potential ሏን ደግሞ ታያታለሽ።
የሚስት quality ምንድን ነው? የሚስት potential አንተ ያየ
የሚስት potential አንደኛ ቤቷን መምራት ትችላለች ወይ ነው። ቤቷን መምራት ስልሽ በቃ ከሰው ጋር ስትኖር የራሷን role ተወጥታ የባሏንም አክብራ እንደገና ደግሞ ቤቷን take care የምታደርግበት መንገድ፣ እንደገና ደግሞ እናት ደግሞ የምትሆንበት እናት ለመሆን ያላት አቋም ምንድን ነው? ሌላ ደግሞ እንትን ችኩላ አትሆንም። አሁን ለምሳሌ ሚስት መሆን የምትችል ሴት ትንሽ ማገናዘብ አለባት ነገሮች። አሁን ለምሳሌ በጥል ሰዓት እንዴት ነው የምትፈታው? የሆነ ነገር ሲመጣ ለመሮጥ ነው ወይ የምታስበው? አሁን እንደዚህ ከሆነ እኮ ዞሮ ዞሮ ቤትም ገብቶ ወደ አጓጉል ነገር ውስጥ የምትገቢው በዚህ በዚህ ይመስለኛል። እርጋታ ሳይፈልግ አይቀርም። እና እነዚህ ነገሮች በተወሰነ ማየት አለብን።
ፍቅር ፍቅር ይበልጣል ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንሁን። የደውል ምልክቷን በመጫን ደግሞ በየጊዜ የሚወጡ ቪዲዮዎችን መከታተል ትችላላችሁ። ይሄ ቪዲዮ ከተመቻችሁ like አድርጉ፣ ለሌሎች ጓደኞቻችሁ ደግሞ እንዲደርስ share በማድረግ እንግዲህ ተባበሩን፣ ቤተሰብ መሆን እንችላለን። እውነት ለመናገር እኔ መስፈርት ነበረኝ።
መስፈርት ነበረሽ?
አዎ በደንብ።
ምን አይነት ነበሩሽ መስፈርቶች? እስቲ መጀመሪያ።
መስፈርቴ እንደ ባል ሊንከባከበኝ የሚችል፣ በጣም ሊወደኝ የሚችል፣ ራሱን ለመስጠት እንኳን የማይሳሳ፣ የህልመኛ፣ የስራ ሰው፣ ሰነፍ ያልሆነ፣ ጨዋ፣ ቤቱን አክባሪ፣ ኃላፊነት የሚሰማው፣ ራሱን ያለምንም ገደብ ለቤቱ ለመስጠት እንትን የማይል፣ የማይሳሳ ሰው፣ በተወሰነ መጠን respect የሚያደርገኝ፣ የሚያከብረኝ፣ እኔን ሲያከብር ደግሞ በዙሪያ ያሉትንም የሚያከብር ሰው ነበረ እንትኔ ምርጫዬ።
እሺ።
በመልክ ደግሞ ረጅም ወድ እድለኛ ነኝ ትላለህ መለሎ ግን ረጅም ልውደድ እንጂ እኔ አጭርም ቢሆን አሪፍ ካገኘው ረጅም አልሆነም ብዬ መተው ሰው አልነበርኩኝም። እውነት ለመናገር ግን ያው በፍላጎት አንጻር የለም ያን ያህል ረጅም አይደለም ብዬ እንትን አይደለም ነበር። አጠር ያልክ ራሱ ብትሆን ያው by default ረጅም ሆነ ተገኘ ነው። So ከአንተ ጋር እንትን ስንል አንዳንድ ነገሮች ነበሩ። ለምሳሌ ከምመርጣቸው ነገሮች ጎደሉ ብዬ የማስባቸው ግን ያሉ ነገሮች ደግሞ በጣም major major ኡ ነገር ነው። የምታሳየኝ ክብር በስማ ማንም አክብሮኝ በማያውቀው ልክ፣ የምታሳየኝ ፍቅር ማንም፣ የምሬ ነው፣ literally ማንም ወዶኝ በማያውቀው ልክ ወደኸኛል። እስካሁንም ነው የምልህ። በጣም ትሳሳልኛለህ፣ ትጠነቀቅልኛለህ፣ ለስሜቴ ለእያንዳንዱ ነገር ያለህን ከመስጠት ወደኋላ አትልም። አሁን አይደለም ያኔ በጓደኝነት ዘመን እኔ እንዳንተ የተንከባከበኝ፣ እንዳንተ የወደደኝ፣ እንዳንተ ከልቡ ቦታ የሰጠኝ ሰው የለም። So ያንን ሳይ ጎደሉ ብዬ የማስባቸው ነገሮች ኢምንት ናቸው። ምክንያቱም እኔም አውቀዋለሁ፣ የራሴ ስንት ብዙ ጉድለቴን አውቀዋለሁ። አንተ ራሱ ጉድለቴን ሸፍነህልኝ እንደሆነ የቀረብከኝ ማለት ነው። ስለዚህ ይሄን ሳይ በዛ ላይ ደግሞ በጣም ጎበዝ ሰው ነህ፣ በጣም ጎበዝ ነህ፣ ትታትራለህ። እኔ የማየው ናሆምዬ የአሁኑን ብቻ ሳይሆን ሁሌም እንደምልህ ነገ ላይ በጣም ትልቅ ቦታ እንደምትደርስ አውቃለሁ። ገብቶሃል? ትልቅ ቦታ ደርሰህ አይደለም አንተን መያዝ የምፈልገው፣ አብሬ ህልምህን እንድታሳካ መትጋት እፈልጋለሁ። በቃ አብሬ ያቺ ሴት መሆን እፈልጋለሁ። አሃ ያኔም እኮ ያኔ ገና from the scratch ከአቧራ ከአመድ ላይ ስነሳ አብራኝ ነበረች እንድትል እፈልጋለሁ። ለመባል አይደለም ግን በቃ supportive መሆን እኔም ደግሞ መደገፍ ስለምፈልግ ሰው ይሄንን ሳይ በቃ አሪፍ ባል እንደምትሆን አወቅኩ። አሪፍ አባት ደግሞ እንደምትሆን ያወቅኩት እንደ አባትም ደግሞ አይ ነበር። እህቶች እኔ የምነግራችሁ ስትመርጡ አሪፍ ባል ብቻ ሳይሆን አሪፍ አባትም ሊሆን የሚችል ሰው፣ of course እግዚአብሔር ይጨመርበት አላህ ነው። ምክንያቱም ፈጣሪ እንትን ካላለ ሁሉ ነገር ሊሰምር አይችልም። አንዳንዴ እኛ የቅርብ የቅርቡን ነው እንደ ሰው የምናየው፣ ፈጣሪ ግን ሩቁን ያያል። ጥሩ የመሰለ ደግሞ መርዝ አለ። ገብቶሃል? አንዳንዴ እኔ ሰይጣን ራሱ በመንገዳችን የሚያመጣቸው ሰዎች አሉ፣ ጥሩ መስለው ህይወታችንን ሊያበላሹ የሚመጡ። ስለዚህ ከኛ ምርጫ ባለፈ እግዚአብሔር ይምረጥ ያልኩት ለዛ ነው። ግን የኛም ደግሞ መዘጋጀት እና wise መሆን አለብን፣ በጣም ብልህ መሆን አለብን። እና እንደ አባት ደግሞ ሳስብ ከልጆች ጋር ያለ friendship የማይወደው ህፃን የለም። ናሆምን የማይወደው ህፃን ናሆም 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 በቃ አልኳችሁ ያገኘ ሁሉ ይጠመጠምበታል። አንድ ቀን የሆነ ህፃን ካገኘ ከእሱ ጋር ጀለስ ነው የሚሆነው፣ በቃ ጓደኛ ነው የሚሆነው። ቋንቋቸው ይገባዋል፣ እነሱም ይወዱታል። በጣም በቃ እውነት take care ሲያደርጋቸው ሲንከባከባቸው ሳይ ወሳኝ አባት ነው። እና እንዳልኩትም ይኸው እንግዲህ ልጃችንን እግዚአብሔር መልካም ነው መቼም የሆድም ፍሬ ከእግዚአብሔር ዘንድ ነው ነው የሚለው። ስለዚህ ፈጣሪ ሰጠንና አባትና እናት አረገንና 4 ወሩ ሊሆነው ነው ህፃኑ ልጃችን። ምን አይነት አባት እስካሁን ያየሁት በ4 ወሩ፣ ምን በ4 ወሩ ገና በሆድ ውስጥ ከተጸነሰ ጀምሮ ያሳየኸኝ ነገር የምር ማለት ነው። እግዚአብሔር እንዴት ረዳኸኝ ይህን ሰው ወስኜ ወደ ህይወቴ ለማስገባት ነው ያልኩት።
ምክንያቱም የምርም ለሌላ ሰው ያረከው ለነኛ ህፃናት ታረገው የነበረውን ነገር ለልጅ ደግሞ በእጥፍ እጥፍ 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 ነው እንትን ያልከውና wise መሆን አንዳንዴ wise ነኝ እያልኩኝ አይደለም። ፈጣሪ ሲታከልበት ነገሮችን ብናይ ለምን ያማረ ሁሉ ጥሩ ነው ማለት አይደለም። ምናልባት አሁን አንተ ላይ አጣዋቸው የምላቸው አንዳንድ መስፈርቶች ለነሱ ብዬ ትቼ ሌላ ሰው ጋር ብሄድ በዛ መንገድ ላገኘው እችላለሁ እነኛ አጣዋቸው የምላቸውን ነገሮች፣ ግን አንተ ጋር የማገኘው ትላልቅ giant የሆነ quality ግን አላገኘውም ነበር።
ይገርማል።
እኔ አሁን ይህንን የምናገረው ለምን እንደሆነ ታውቃለህ ናሆምዬ? አንዳንድ ጊዜ እህቶች ይመጡና ያማክሩኛል። እንደዚህ እንደዚህ ነው፣ ልጁ አሪፍ ነው፣ እንደዚህ ነው፣ ግን ይሄ ነገር የለውም ወይም ይቺ ትጎላል ይችላል። ያ ሊመጣ የሚችል ነገር ነው ጎደለ የሚሉት።
ትክክል።
ገብቶሃል። ግን ያገኙት quality ግን ቀላል አይደለም ሰው ጋር ለማግኘት።
እውነት ነው።
ሰው ራሱ ጋር invest አድርጎ ነው የሚያገኘው። ገባህ? እና እሱን ነው፣ ቀጥል።
አዎ፣ ይሄ በጣም ከባድ ከባድ ነጥቦች ነው ያነሳሽው። እና ይሄ አሁን ያልሻቸው ነገሮች በእርግጥ አዎ ሊታዩ የሚችሉ ናቸው። ያው እንዳልሽው እውነት ይኑረኝ አይኑረኝን ለአንቺ ብንተወው
ታውቀዋለህ ምን
እና ልክ አንቺ እንዳልሽው እቺ ጥሩ ጥሩ quality ዎች፣ መሰረታዊ የሆነ quality ዎች ምናምን መያዝ ለህይወት በጣም important ነው። በቃ ትዳር ላይ የሚያቆየው ሰው መሰረታዊ የሆኑ ነገሮች ናቸው። ይሄ ትንንሾቹን ነገር superficial ነገር ይዘን ብንሄድ ያው superficial የሆነ ነገር ከላይ ከላይ ነው ሁል ጊዜ አይተሽው እኮ። እና መሰረታዊ ነገር አሁን እሷ ለምሳሌ በገለጸችው ነገር፣ እኔም የተወሰነ ባልኩት ነገሮች እና ይሄ አብሮ ለመኖር ያለው ነገር፣ ይሄ ቦንድ የምናደርግበት ነገር ወሳኝ ነገር መሆን ይችላል።
ብዙ ጊዜ ዋጋ የምንከፍለው ትዳር ውስጥ እኛ እህቶች ነን፣ እንሰበራለን። ቀላል አይደለም ናሆምዬ፣ የኛ ታውቃለህ የመውለጃ ጊዜያችንን ተቀጥሮለታል። ከዚህ የማናልፍበት እውነታው ያ ነው። እግዚአብሔር በ90ም በ100ም ይሰጣል አውቃለሁ። ግን ደግሞ ሁሌ በ exception አንሄድም። ገና ለገና አይ ፈጣሪ እኮ ሳራን በ90 ዓመት ጎብኝቷታል ብለህ እስከ 80 ዓመት መቼስ አትቆይም። ገብቷል። ሁሉ ነገር አለን የኛ። ከፍተኛ burden ጫና ነው ያለባት ልጅ የማሳደግ፣ እናትነት በራሱ፣ ሚስትነት በራሱ ከባድ ከባድ ኃላፊነቶች ናቸው እና ማንን ወደ ህይወታችን እንደምናመጣ ጠንቅቀን ካላወቀን ማለት እድሜያችንን ነው የሚያሳጥርልን። ገብቷል። ትዳር ቀላል አይደለም። አንዳንዴ ይሄ የለውም ብለን የምንተዋቸው ሰዎች ምናልባት እሱ ተሰርቶ ሊመጣ ይችላል። ምክንያቱም እኔ አውቃለሁ በአጭር ጊዜ ውስጥ even ያ እንኳን ይምጣ ቢባል አንተ በጣም ታታሪ ነው፣ ጎበዝ ነህ፣ እንደምታመጣው አውቃለሁ። ያንተን አይነት respect ያለው ሰው፣ አንተ እኔን የምትወድበት ጥግ ያህል ግን የሚወደኝን ብፈልግ ከባድ ነው። አይኖርም እያልኩኝ አይደለም፣ ግን ለምን እንለፋለን? ብኳትን ነው እኔ እንጃ። ገብቶሃል የምልህ። ስለዚህ መጀመሪያ እኔ እንደ ሴቶች መናገር የምፈልገው፣ ለሴቶች መናገር የምፈልገው እንደ እህታችሁ የሚያከብራችሁን የሚወዳችሁ፣ አሁን ሁሌ ይባላል የሚወድሽን ከምታፈቅር ይልቅ የሚያፈቅርሽን ይባላል። እኔ እሱን እንኳ ብዙም አልስማማም። የሚያፈቅርሽ የምታፈቅር፣ የሚወድሽ የምትወጂው። ምክንያቱም mutual ሲሆን ደስ ይላል። ያለበለዚያ ሸክም ነው የሚሆንብህ የዛ ሰው ፍቅር እንኳን የማትመልሰው ሲሆንብህ ማለት ነው። ግን የምትወጂውን ሰው ጠንቅቀሽ እወቂ። ክብር የማይሰጥሽ፣ ቦታ የማይሰጥሽ፣ የማያዳምጥሽ፣ ለስሜትሽ የማይጠነቀቅ፣ ረጅም ርቀት የማይሄድ፣ የማይሰራ፣ ሁሌ በአንቺ ጥገኛ የሆነ፣ በሌላ ሰው ፊት የሚያናንቅሽ፣ ለብቻ ለብቻ ስትሆኑ ብቻ የፍቅር ቃላት የሚያዥጎደጉድ ከሆነ ቆም ብለሽ ማሰብ ነው እህቴ። ምክንያቱም ትዳር መግቢያ እንጂ መውጫ የለውም ይባላል አይደለም? Entry እንጂ exit የለውም። አንዴ ከተገባ it's locked። እንዲህ ብለን ብናገባ ይሻላል። ለምን በተጣላሽ ቁጥር በቃ እኔ አልፈልግም ትቼ እሄዳለሁ ምናምን የምትይበት አይደለም። የከበረ ተቋም ነው። ብታመን ለአንተ ብቻ እኮ አይደለም የምታመነው ናኦሚዬ፣ ለሱ ነው የምታመነው። ታማኝነቴ commitment ኤ እኔ እዛች ቆሜ በክፉም በደጉም በማግኘቱም በማጣቱም ብዬ ቃል ስገባልህ ቃል የገባሁት ለአንተ አይደለም በዋነኝነት፣ እንደውም ለእግዚአብሔር ነው። እዚህ አገልግሎቴ ነው። እኔ ትዳሬ የማገለግልበት፣ ፈጣሪን የማገለግልበት ተቋም ነው።
ስለዚህ ለአንተ የምታመነው ለአንተ ስለሆነ አይደለም። በዋነኝነት እኔ አምላኬ ነው። አንተም ትለኛለህ እኮ አይደለ? ስለዚህ እንደዛ የማይሆን ሰው በቃ ጋር relationship ጀምረን ስቃያችንን እንትን ከምንል በተቻለ መጠን እነኚህ ነገሮች ዋናው crucial የሆነው ነገር ከገንዘብም ከንዋይም ከምንም ከምንም በላይ ክብር፣ መከባበር፣ መፋቀር ይበልጣል ባይ ነኝ። የማይሰራ እያልኩኝ አይደለም፣ ደግሞ ሰነፍ እንትን እንዳትሉ፣ ግን ይሄ በጣም የተጋነነ ነገር አንፈልግ። ገና ለገና bridal shower፣ እንትን ሻወር፣ ሰርጌስ ምናምን ተብሎ አንዳንድ ሰው በእውነት የምር በጣም ወሳኝ ሰው ከህይወቱ እንደሚያስወጣ ታውቃለህ፣ በድግስ ምክንያት።
አዎ፣ ያው አንዳንዴ ምልከታም እኮ እንትን አለው። አሁን ትዳርን አሁን ለምሳሌ ትንሽ ሲጎረብጥ ምናምን የሚቀየር አድርጎ ለሚያስብ ሰው እነዚህ ነገሮች ትልቅ ሊሆኑበት ይችላል። አሁን አንዳንዴ ታውቂያለሽ ይቺ ዓለም ምን አይነት ነገር እንደምታሳይ፣ ትዳር ሲመች ይያዛል፣ ሳይመች ይፈታል። ገብቶሻል? ይሁና ይሁና ይታይታል። ከደበረሽ ደግሞ ምን ችግር አለው? ደግሞ ሞልቷል። አሁን ለእንደዚህ አይነት ሀሳብ ላለው ሰው እንደዚህ አይነት ምክር አይሆንም። ገብቶሻል? መጀመሪያ የትዳር ምልከታ መስተካከል መቻል አለ። ትዳርን የሰጠው እግዚአብሔር ነው እንጂ የሆነ ዝም ብሎ የሰፈር ውስጥ የተመሰረተ ነገር አይደለም። ወይ ደግሞ ሰው ልክ እድሜው ሲደርስ ተነስቶ ዝም ብሎ የሚወስነው ጉዳይ አይደለም። ስለዚህ እግዚአብሔር የመሰረተው እንደሆነ ካመንሽ እግዚአብሔር እንደፈለገው እንጂ የምትሄጂው አንቺ እንደፈለገው አይደለም የምትሄጂው። ገብቶሻል? አሁን ልዩነቱ እዚህ ጋር ነው። ራሳችን የሆነ በሰው የሆነ በማህበር ምናምን ሰው ተሰብስቦ ምናምን እንደዚህ ሁለት ሰዎች ቢኖሩ ተብሎ የተመሰረተ ነገር አይደለም። ማለት ቢፋቱ ችግር የለውም ባይፋቱ ምናምን የሚባል ነገር አለ።
መስራቹ እሱ ነው።
አዎ፣ መስራቹ እንደመሰረተው ነው እንጂ የምትኖሪው ራስሽ እንዳማረሽ አይደለም የምትነጂው። እና የችግሩ ጥልቀት የሚጀምረው እዛ ጋር መስራቹ እንዴት ነው ኑሮ ያለው
አቋቋመው እንዴት ነው ነው።
አዎ፣ ከዛ በኋላ በዛ ውስጥ ደግሞ ምንድነው ጥቅሙ ምንድነው ጉዳቱ የሚለውን ነገር ካልያዝን በስተቀር ዝም ብለን ይሄ በሰሚ እንደሰማነው ትዳር ከገባንበት ያው በሰሚ እንዳልሽው ታበለሻሸዋለሽ። እና ከዛ ካስተሳሰብ ውጪ ደግሞ ከሆነ ጸቡ ካገባሽው ሰው ጋር ብቻ ሳይሆን ከፈጠረሽ አካል ጋር እየተጣላሽ ከእግዚአብሔር ጋር እየተጋጨሽ ነው። በቃ አደገኛ ግጭት ውስጥ ነው የገባሽው። አንዳንድ ጊዜ እኮ ሳታገቢ ተረጋግተሽ ነገሮችን ማወቅ ትችላለሽ። ግን ገብተሽ ከባልሽ ጋር መጣላትሽ እንደገና አልፎ እንደገና የእግዚአብሔርን ትልቅ ተቋም እንደገና ደግሞ በቸልተኝነት አበላሽተሽ አስቢ ውስጥ በጣም እኮ ብዙ damage ነው የምታደርሺው። እና ይህንን እንደዚህ እያደረግሽ ዝብርቅርቅ ያለ አካሄድ እየሄድሽ ደስታን ራሱ ለማግኘት መሞከር ትንሽ ሊፈትን ይችላል። ምክንያቱም አካሄዱ ራሱ ሂደት አለ። እግዚአብሔር በሰላም የሚባረክሽ አለ፣ በበረከት የሚሰጥሽ አለ፣ ፍሬ የምታፈሪበት ነው፣ የምትሰሪበት ቦታ ነው። ያን ሁላ ነገር እንድታገኝ ከፈለግሽ በመኸሩ መሄድ አለብን ብዬ አስባለሁ። እና እንደፈለግን በቸልተኝነት የምንመራው ነገር አይደለም። እንደው አንዳንድ አስተምህሮት ስሰማ ፓስተርን ባለፈው ሲናገር ምንድን ነው መሰለሽ፣ ሰው ልክ ሲጋባ ሰዎች ሁለት ሰዎች ሲጋቡ አንድ አካል የሚሆኑት። አንድ አካል ማለት አባባል አይደለም። ማለት ይሄ ዝም ብሎ የትዳር ወሬን ለማሳመር የምትጠቀሚበት ነገር አይደለም። አንድ አካል ሲባል በቃ እንደ ራስ እንደማለት ነው። አሁን ለምሳሌ ሰዎች የተለያዩ ብልቶች እጆች ላይ እንዳለ እጅ አለው፣ እግር አለው፣ ጭንቅላት አለው፣ ሆድ አለው፣ ሆድ ውስጥ ያለ ብዙ ነገር አለ ምናምን። ያ ማለት አሁን የሰውየው አንድ አካል የሚሆነው ሲገጣጠሙ ነው እንጂ እግር ብቻውን አካል አይሆንም፣ እጅ ብቻውን አካል አይሆንም፣ ጭንቅላት ብቻውን አካል አይሆንም። እና አንዳንድ ነገሮች ውጤት እንዲሰጡ አካል መሆን አለባቸው። ገብቶሻል? አሁን አንድ ሰው ተምሮ የሆነ ውጤት እንዲያመጣ ጭንቅላቱ ብዙ ነገር አደረገ ሊባል ይችላል። ግን እግር ባይኖረው፣ እግሩ ባይወስደው፣ እጁ ባይጽፍ፣ ገብቶሻል? አይኑ ባያይ፣ ጭንቅላቱ ብቻውን ምንም አልሰራም። ስለዚህ አሁን ምንድነው ህብረቱን ማድነቅ መቻል። ጭንቅላቱን ስትይ እንዴ ጭንቅላቱን ይዞ ትምህርት ቤት የሄደው እግር አለው፣ እጁስ ጽፏል። ገብቶሻል?
እውነት ነው።
አዎ፣ አንብቧል፣ መግቦታል። ምግብ ሲያስፈልግ አንዳንዴ ብቻውን አንዳንድ አካሎች ዋጋ የላቸው እና ልክ ትዳር ላይም እነዛ ብልቶች አንድ አካል እንደሆኑት ከሚስት ጋር አንድ አካል ሲሆን በቃ እጄን አልፈልገውም ተብሎ እንደማይተው፣ እግር አልፈልገውም ተብሎ እንደማይተው እንደ አንድ አካል ሲታሰብ የእሷ ህመም የኔ ህመም፣ የኔ ህመም የእሷ ህመም ይሆናል። ያ አሁን sense ይሰጣል በቃ እንጂ አንድ አካል ነው ምናምን ሲባል ልክ ሲጋጭ የምን አካል ነው ብለሽ ዝም ብለሽ አውጥተሽ የምትይው ነገር አይደለም። ምክንያቱም የእጄ መታመም ሙሉ ሰውነቴን ተጽዕኖ እንደሚያደርስበት፣ የአውራ ጣት መበላሸት ለሞት እንደሚዳርግ አምነሽ ነው የምትኖሪ አይደል? እንጂ አሁን ለምሳሌ ልክ እጄ የሆነ ነገር ሲጎዳ በቃ ቁረጡልኝ እንደማይባል
ቁረጡልኝ።
አሁን ልክ ትዳር ሲታመም አይ በቃ ይሄ ይቆረጥ ምናምን የሚባል ነገር ታሳክመዋለህ።
ይቅርብን እንለያይ
ልክ እጅ ሲታመም እግርም አብሮ እንደሚሄድ ሆስፒታል፣ አይምሮም እንደሚያስበው፣ እንደገና እፍፍ ማለትም ካለበት እፍፍ እንደሚል ገብቶሻል። ስለዛ ይሄንን ነገር ተረድቶ ሲኖር ልክ ቤት ሲታመም ሊያሳክም በቃ አብሮ እንደሚጥር ሰውነት እውነት አንድ አካል ነን ብሎ የሚያስብ ሰው ልክ እንደ አካሉ ነው የሚቆጥረው እንጂ እውነት ሲደላው ሲደላው አንድ አካል፣ ሳይደላው ሳይደላው ደግሞ የተለያየ አካል የምትሆኝበት ምንም አይነት ምክንያት የለም።
እውነት ነው
እና ይሄንን ከተረዳንና የእግዚአብሔርን ሀሳብ ከገባን more of እኔ ከትዳሩ ከሙሉ ለሙሉ ከምታገኙ ትልልቅ ነገሮች እና ይሄ expect ካደረግናቸው ከሚያጓጉን ነገሮች ይልቅ አብሮ ለመኖር ያለን ጥረት ነው ትልቁን ሚና የሚጫወተው። ያ ነው ደግሞ ትልቁ ኑሮ። በዛ ላይ ደግሞ እግዚአብሔርን በዚህ ውስጥ እያገለገልን ስለሆነ ማለት ነው።
በጣም የሚገርም impress አደረገኝ። ና እስኪ ና።
ይህንን እኮ እኔ እኮ የሰማሁትን እኮ የተማርኩትንም ነው።
የተማርከውን ታዲያ ማካፈል ራሱ እኮ ቀናነትና plus ደግሞ understanding የገባህ ነገር ባይሆን እንደዚህ አታብራራውም። እኔም እኮ ሰምቼዋለሁ፣ ሁሌ ነው የምሰማው፣ ግን በደንብ ገብቶ እንደሆነ ስለማቅ ነው። ለምን ሁሌ አንዳንዴ በትዳር በፍቺ ሲጠናቀቅ አንተ ሁሌ በጣም ነው የምታዝነው እና እንዴት ለምን ምናምን ትላለህ እና ከልብህ እንደሆነ ስለማቅ።
አዎ፣ እኔ እኮ ምን እንደሆነ ታውቂያለሽ ፍቅር እየመጣኝ ከባድ እንደሆነ ደግሞ በጣም ነው የምረዳው። አብሶ ደግሞ እንደዚህ ተጋብተን መኖር ከጀመርን በኋላ የፍቺን ክብደት በጣም ነው ያየሁት። ከዛ ደግሞ እንደገና ደግሞ አብሮ ለመኖርም ያለውን ክብደትም ነው ያየሁት። ከባድ እኮ ነው። እኔ እኮ normally ቀላል ነው እላለሁ። ሰው አይደለም ከሁለተኛ ሰው ጋር ከራሱ ጋርም ቢፋታ ደስ ይለዋል፣ አይችልም እንጂ።
ሲጣላ
የሆነ ነገር አሁን ለምሳሌ ስናደርግ እኮ በራሳችን በጣም እናዝናለን፣ ግን አንለየውም።
እናዝናለን፣
በቃ የሆነ ያጠፋውን ማንነታችንንና መሆን የምንፈልገውን አንለየውም። ስለዛ ምንድን ነው የምናደርገው? እናስታርቃቸውና እንደገና ራሳችንን forgive አድርገን ወደፊት እንሄዳለን። ያ መደረግ ያለበት አብሮ ለሚኖረውም ሰው ነው። ስለዛ እኔ አንዳንዴ የማየው ነገር ጥረት ይፈልጋል ማለት Comfort ሽን አንዳንዴ ልትለቂ ትችላለሽ።
በደንብ ይፈልጋል።
በደንብ ይለቀቃል comfort። እኔ comfortable ሆነን የምንኖርበት ወይ ደግሞ ሁሌ ምቾትንና ደስታን seek እያደረግን የምንኖርበት ቦታ እንዳልሆነ መረዳት ግድ ነው። Comfort ኣችን ሊነካ ይችላል። በቃ የማንፈልገው ነገሮች ሊፈጠሩ ይችላሉ። ግን የማንፈልገው ነገር ስለተፈጠረና ስለተለያየን መፍትሄ ያመጣን ማለት ሳይሆን comfort ኣችንን ትንሽ ወደ ቦታው የምንመልስበት፣ ያልወደድናቸውን ነገሮች ደግሞ arrange ምና የሆነ እየተነጋገርን እኮ ወደሚቀርብ ነገር ማለት exactly እንደምንፈልገው ላናገኘው እንችላለን። ወደሚቀርብ ነገር ግን ምንድነው ልክ መጀመሪያውን ከአንድ ሰው ጋር ሰው ሲገናኝ ከዛ ወደ እጮኝነት ምናምን ሲገባ ያያቸው ትልልቅ ነገሮች አሉ። ገብቶሻል? ማለት የወደዳቸው በቃ እቺ ሴትማ በቃ ሚስቴ መሆን አለባት ወይ ደግሞ እቺ ይሄ ሰውዬ ባል መሆን አለበት ምናምን ብለሽ ያሰብሽበት ነገሮች አሉ። የዛኔ እነዛን ነገሮች ስታስቢ ሙሉ ለሙሉ ደስ ብሎሽ ከዛ ሰው ጋር ለመኖር ጓግተሽ እና ቤትሽ ስትገቢ በቃ ከዚህ ሰውዬ ጋር ብኖር በቃ እችላለሁ ብለሽ እኮ ወስነሽ፣ ግን ስትገቢ ምን ትፈልጊያለሽ መሰለሽ? ያንን ሰው ከማስደሰት ይልቅ የራሳችንን ደስታ በጣም ሲከ ለእኔ ለምን አልተደረገልኝም ጥያቄ by the way ቤትን በጣም ከሚጎዱ ነገሮች ውስጥ አንዱ ናቸው ብዬ አስባለሁ።
ለምን እንደዚህ አላደረገ? የሰውን ኃላፊነት በጣም አብዝቶ መጠየቅ by the way በጣም አደጋ ናቸው። ምክንያቱም ምናልባት የራሳችንን ኃላፊነት ብዙ ጎሎ ሊሆን ይችላል። ገብቶሻል? እና አንዳንዴ እስቲ ለምን ለዛ ደስ ብሎን ላገባ ነው እንደዛ ለጓጓለለት ሰው እስቲ መሆን የምንችለው መጀመሪያ ለምን አንሆንም ባይ ነኝ። አንዳንድ ሰው disappointed የሚሆነው ብዙ ጊዜ ያን ሰው ለሱ ማድረግ ያለበትን ነገር ሲያስብ እሱ ለዛ ሰውዬ ማድረግ የሚችለውን ትቶታል። እና እቺን ነገር እያጠጋጋን የታመመውን ደግሞ በንግግር እየፈታን communication ሁል ጊዜ የሚቀጥል ነገር ነው። እና ደግሞ ሰው ተጋብቶ የትናንት ማንነቱን ይዞ ይቀጥላል ብዬም አላምንም። ያድጋል፣ ይለወጣል፣ በአስተሳሰብ ይለወጣል፣ በመረዳት ይለወጣል፣ በ communication ይለወጣል። እና እነዛን ለውጦች እያዩ አብሮ መሄድ ነው። ደግሞ እኩል መሄድን የመሰለ ነገር የለም። እኩል ስትሄጂ ነው ደግሞ አሁን አንዳንድ ሰው ሲጎታተት ነው ትንሽ ጊዜ የሚወስደው። የትናንቱን ነገር ሲናፍቅ የትናንት ይሄ በጮሂነት ዘመን የነበረውን ነው የምፈልገው የሚል ሰው አለ። አሁን ለምሳሌ እነዛ ናፋቂ መሆን ሳይሆን ትዳር ውስጥ ያለውን ነገር ማግኘት ከዛ ወደፊት የሚያገኘውን ማሰብ ምናምን እንጂ የሚያልፉ ነገሮችንም እያሰበ ቤታችንን መጉዳትም የለብንም። እና ትዳር fighting ነው።
Fighting
Fighting ደግሞ ስል ጥርሷን አውልቃ ማለት አይደለም። አብሮ ለመኖር
እጅህንም ለማንሳት ማሰብ ራሱ ነውር ነው።
እና እኔ fight ማድረግ ያልኩት ለምትወዱት ሰው እንዳያዘን፣ እንዳይከፋ፣ በጣም ሀዘን ውስጥ ገብቶ በጣም አብሮ መኖርን ከባድ እንዳያደርገው
በሰላም ለመኖር መታገል፣ እጅ ማንሳት ምናምን መታሰብም ያለበት ነገር አይደለም። እኔ አሁን አንዳንድ ሰው በተለይ እህቶች እባካችሁ ስለሚወደኝ ነው ስለሚያፈቅረኝ ነው እጁን የሚያነሳብኝ እንደዚህ አይነት ነገር የለም። በጣም ፍቅር take care ነው የሚያደርገው። More ሰው ደግሞ የኖረበትን ሲናገር ያሳለፈውን ሲናገር የበለጠ በሰው ሕይወት ላይ ተጽዕኖ ማምጣት ይችላል ብዬ አስባለሁ። ለዛ ነው እንዳልኩት ታናናሾቻችንም ሆናችሁ ያላገባችሁ ትሆናላችሁ። ከኛም ደግሞ በእድሜ በልጣችሁ ካላገባችሁ ምንም ማለት አይደለም። ከታናናሽም ሀሳብን ማዳመጥ So ለዛ ብለን ነው ዛሬ ይቺ ትበቃለች።
ትክክል ነው። ሀሳብ አስተያየታችሁን ይስጡን።
አዎ፣ subscribe ያላደረገ
Subscribe ያላደረጋችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ እና ደግሞ እንመጣለን። ከተጫናችሁ ከች እንላለን። ፊት ለፊት።
ከተጫናችሁ፣ ካልተጫናችሁ አልመጣም።
ካልተጫናችሁማ እኔም በመምጣት ብፈልግም አያስመጣኝም።
Anyway እንወዳችኋለን። ሰላም
በጣም ነው የምንወዳችሁ። አዎ ሰላም ሆኖልን። ቻው።